ጤና ይስጥልኝ የ YouTube ተከታታዮቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁልኝ? በሀገር ውስጥ በውጭም ያላችሁት እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ጋር እግዚአብሔር የተመሰገነ ይሁን ሰላም ነኝ። እንግዲህ እኔ አሁን ያለሁበት ቦታ እንደምታዩት በጣም ያምራል። እኔን ከምታዩ በቃ ሳሩ ነው ብዬ ነው። እንደኔ ሳራማ የምትወዱ ሰዎች መቼም ቅጠል ነገር የሚጠላል ብዬ አላስብም። ለዛ ነው ጫጫታ አለ። በጣም ይቅርታ ከወዲሁ የሚረብሻችሁን ነገር በጣም ይቅርታ አድርጉልኝ። ያው እንግዲህ ሰው ሀገር ስትኖሩ ብዙ የሚመቻች ነገር የለም። እውነት ለመናገር ጸጥታ፣ ቪዲዮ ጥራት ላይኖረው ይችላል። ግን ምን ላድርግ፣ ምንም ማድረግ አይቻልም እና ይቅርታ አድርጉልኝ ከወዲሁ ማለት ነው። Subscribe ያደረገችው ደግሞ ከልቤ ማርያምን አመሰግናለሁ፣ ከልቤ አመሰግናለሁ። እግዚአብሔር ይባርክልኝ እላለሁ። አሁንም ደግሞ ያላደረጋችሁልኝ like፣ subscribe አድርጉልኝ፣ ዩቱቤን አሳድጉልኝ የኔ ማሮች፣ የኔ ውዶች። እና ጫጫታ አለ ማርያምን ምን ላድርገው። እና ሁለተኛ ደግሞ ስለ ዛሬ ርዕስ የመጣሁበት ርዕስ ምንድን ነው? እኛ በአረብ ሀገር ያለን፣ በስደት ያለን ሰዎች ማለት ነው። መቼም ሀገር ሲወጣ አንድ ሰው ሰርቶ ሊለወጥ ነው እና ብዙ ነገር አቅዶ አልሞ ነው የሚወጣው ከስደት ማለት ነው። እንግዲህ ያን እንግዲህ ከመቶ ስንት ነው ተሳክቶለት የሚሄደው በሰላም ወደ ሀገር ማለት ነው። እና አንዳንዴ ደግሞ ነገሮቹ ሳይስተካከሉ ነገሮቹ ልፋት ብቻ ይሆናሉ ማለት ነው። እና አሁን አንዲት እህቴ እኔ ቪዲዮውን ብዙ ማስገባት አልፈለግኩም እና ነው 12 አመት ሰርቼ በኪራይ ነው ያለሁት፣ ቤትም የለኝም ምንም የለኝም፣ ግን በኪራይ ነው ያለሁት ተከራይቼ ነው ብላ ስትል ብዙ የምንፈርድ ሰዎች አለን ማለት ነው። ምክንያቱም የምንፈርደው ምንድን ነው? 12 አመት ሰርተሽ ምን እየሰራሽ ነው? 12 አመት በስደት አገር ሰርተሽ ምን አደረግሽው? የምንል ሰዎች አለን ማለት ነው። በነገራችን ላይ ስደት ላይ ሰው ያስፈልጋችኋል። ሰው ስላችሁ ሀገር ያለ ሰው ያስፈልጋል ማለት ነው። እኛ እየሰራን እዚህ ስንልክ ሀገር ያለው ሰው save ማድረግ አለበት ማለት ነው። እና ዋናው እኔ ዋናው ብዬ የማስበው ሀገር ያለው ሰው ነው ብዬ ነው የምለው ማለት ነው። ምክንያቱም ሀገር እየተሰራ save ሲሆን እዚህ ሰርተን የምንልከው ብር እዛ ቁም ነገር ላይ ሲያርፍ ነው እኛም ለመስራት ጠንክረን ብርታት የሚሆነን የምንሰራው ማለት ነው። እና አንዳንዴ ስንፈርድ ቀለል ባናረገው እኔ ደስ ይለኛል። እኔም በስደት እስካለው ድረስ ሁላችንም ብዙ እህቶቼ በስደት ያለነው ሰዎች ማለት ነው። ዋናው 20 ዓመትም ሰራና 10 ዓመትም ሰራና ከዛም በላይም ሰራና ዋናው ምንድን ነው? ሰርተን እዛ ያለ ሰው ቁም ነገር ሲያደርስልን ነው። ሁለተኛው ደግሞ የኛም እቅድ ያለበት ይመስለኛል። እቅድ ማውጣት አለብን። በስደት ያለነው እቅድ ማውጣት አለብን። ቤተሰብ መርዳት ግድ ነው። ቤተሰብ ለቤተሰብ ማድረግ ግድ ሆኖ ሳለ ግን save ማድረግ ፕላናችን save ማድረግ አለብን ብዬ አስባለሁ እህቶቼ። ግን ማርያምን አንፍረድ ማለት ነው። ለሁሉም ሰው ስደት ይሳካለታል ማለት አይቻልም። ሁሉም ነገር ይሳካል ማለት አይቻልም ማለት ነው። የሚሳካም አለ፣ የማይሳካም አለ። ተሳክቶለት ነገሮች ሁሉ ተሳክቶለት በሰላም ወደ ሀገር የሚገባ አለ፣ ደግሞ ሳይሳካለት ሁሌም እዚህ ሀገር የሚኖር አለ ማለት ነው። እና አንፍረድ ነው የምለው በነገራችን ላይ። እና እህቶቼ ለመፍረድ ቅርብ አንሁን ነው የምለው። ምክንያቱም ስደት ብሩም አይበረክትም። ለምን እንደሆነ ማርያምን አይገባኝም ማለት ነው። ብሩ ራሱ አይበረክትም። እና ስለዚህ ስናወራ ተጠንቅቀን እናውራ። የሰው ሞራል አንንካ ነው የምለው ጓደኞቼ። የሰው ሞራል አንንካ ማለት ይህን ያህል አመት ሰርተሽ አልነበር? የት ነበርሽ? ይህን ያህል አመት ሰርተሽ ታዲያ ለምንድን ነው ያልተለወጥሽው? ይህን ያህል አመት ሰራሽ ታዲያ የት አደረግሽው ብሩን? ማርያምን አንበል አንበል ማለት ነው። ምክንያቱም የእኛ ተሳካልንና የሁሉም ነገር የሁሉም ይሳካል ማለት አንችልም። ማርያምን እኩል አይደለም፣ ፈተና ይበዛበታል ሁሉም ነገር ማለት ነው። እና እኩል አይደለንም። የአንደኛችን ተሳካ ማለት የሁሉም ተሳካ ማለት አይደለም እና አንፍረድ ነው የምለው ባጭሩ። እኔ ባንፈርድ ደስ ይለኛል። የእህቶቻችንን ሞራል መጉዳት የለብንም። እንግዲህ እነሱማ ሳይሆንላቸው ቀርተው ሀገርም ተከራዩ ምንም አሉም፣ እግዚአብሔር የተመሰገነ ይሁን ሀገራቸው ገብተዋል ማለት ነው። ዋናው አንድ ነገር ልንገራቸው ወንድሞቼ፣ መስራት እንደ እድል ነው። ከሰራን ደግሞ በቃ እንግዲህ እግዚአብሔር ካላሳካልን እጅና እግርም ይዞ መሄድ እጅግ በጣም ደስ ይላል። እመቤቴን እጅግ በጣም ደስ ይላል። እጅና እግር ይዞ ወደ ሀገር በሰላም መግባት ራሱ ይሄ ትልቅ ነገር ነው። እንደ ትንሽ ነገር አትቁጠሩት ማለት ነው። እና ለእኔ እጅና እግርንም ይዞ መግባት ትልቅ ነገር ስለሆነ ማለት ነው። ለእናት አባትም ሆነ ለልጅም ለወንድምም ለእህትም እጅና እግር ይዞ ከተገባ እግዚአብሔር የተመሰገነ ይሁን። በሰላም እጅና እግሩን ይዞ ከገባ አንድ ሰው እግዚአብሔርን ማመስገን አለብን ማለት ነው። እንግዲህ ያን ይሳካል አይሳካም፣ ያን እንግዲህ በታድሎ ነው ሁሉም ነገር ማለት ነው። እድል ይጠይቃል ማለት ነው። እና እንደነገርኳችሁ አንፍረድ ነው የምለው። አንፍረድ በቃ ነገሮቹ አልተሳኩ፣ አንፍረድ። እመቤቴን የዚህ ሀገር ብር ሲጀምር አይበረክትም። እንዲሁ ስልብ ስልብ ነው የሚለው ማለት ነው። እኔ ለምን እንዲሆን አይገባኝም። እግዚአብሔርን አይበረክትም ማለት እኔ እንጃ ለምን እንደሆነ አይገባኝም። እና እኔ በሰው ምንም አልፈርድም። እኔ ያላሰርተው ነበር እያደረጉ ነው። ኧረ በጭራሽ እናቴን ያን መፍረድ አልፈልግም። እስካሁንም ፈርጄ ፈርጄም አላውቅም። አሁንም በሰው አልፈርድም። እንዴ ምን አሻይ ብዬ፣ ምክንያቱም ሁሉም የራሱ ዙሩፍ አለበት፣ ሁሉም የራሱ ችግር አለበት እና በሰው ላይ ምንም ነገር መሰንዘር አያስፈልግም። እና ትልቁና ትልቁ ነገር ደግሞ ሀገር ያለው ነው። በነገራችን ላይ እኔ አንድ ትልቅ ነገር መሰረት ብዬ የምጥለው ሀገር ያለ ቤተሰብ ነው። ሀገር ያለ ቤተሰብ እየተቀበለ ቁም ነገር ላይ ካረገ እግዚአብሔርን ሰው ከሰራ የማይለወጥበት ምክንያት ምንም ነገር የለም። ጠንክረው የሰሩት ተለውጠዋል። ጠንክረው የሰሩት ቤት ሰርተዋል። ጠንክረው የሰሩት ወረት ይዘዋል። ጠንክረው የሰሩት መኪና ገዝተዋል። ጠንክረው የሰሩት ባጃጅ ገዝተዋል። ሁሉም እንደዘርፉ አድርጓል ማለት ነው። ጠንክረው ሰርተው ግን ከእንደነገርኳቸው ትልቁ መሰረቱ ኢትዮጵያ ያለው ሰውና ያለው ሰው ብቻ ነው። በቃ ለእኔ የሚሰማኝ እንደዛ ነው። እግዚአብሔርን እኔ አሁን ቤተሰቦቼ ናቸው ብርታቶቼ፣ ጉልበቶቼ እነሱ ናቸው። ምክንያቱም የምሰራውን ነገር ቁም ነገር ካላይ ስለሚያደርጉልኝ ጉልበትም ብርታትም ሆኑ እነሱ ናቸው፣ እውነት ለመናገር ማለት ነው። ስለዚህ ሀገር ያለው ቤተሰብ በደንብ ከሰራልን እኛም ለዚህ ለዲካማችን ጎበዝ ጠንካራ እንሆናለን ማለት ነው። እና ዋናው ቁም ነገሩ ሀገር ያለው ነው ማለት ነው። እንግዲህ ቤትም ተሰራ ምንም አልተሰራም ችግር የለውም። ርዚቅ ካለ በሀገር ላይም ሆኖ ቤት እየሰሩ ነው። እህቴ ብዙም አትበሳጭ። እኔ ቪዲዮውን አላስገባኋትም፣ ግን ልጅቷ አነጋገሯ በጣም አሳዝናኛለች። የራሷ ችግር ሆኖ የራሷ ጉድለት ሆኖ ሳለ ሰው ደግሞ የሚጨምረው ነገር አለ። የምንሰጠው comment፣ የምንሰጠው አስተያየት አለ። ያልተጻፈልንን ያልተቸገርነውን እኮ ነው በነገራችን ላይ ማለት ነው። ከቻልን ጥሩ comment እንጻፍላት ለልጅቷ፣ ካልቻልን ደግሞ ሞራኗን መንካት የለብንም። ምን እንደምትሰራማ እንግዲህ ሰርታ ቤተሰቦቿን እንግዲህ እንዲያወራችሁ ቤተሰቦቿን ለውጣለች። የእናት አባቷ ቤት ሰርታለች። በቃ ብሩ ደግሞ አይበረክትም ያደረገኝ እና እንደዛ ነው የምላችሁ የኔ ማሮች የኔ ውዶች ብላለች ሀቢባ። ለእኔም የኔ ማሮች የኔ ውዶች ናችሁና እንግዲህ ዩቲዩብን እስከ መጨረሻው ተከታተሉት፣ እስከ መጨረሻው አዳምጡት ነው የምለው። በተረፈ በጣም አመሰግናለሁ። በጣም እወዳችኋለሁ። Like subscribe አድርጉልኝ። ግን ድጋሚ የምጠይቃችሁ በጣም ይቅርታ አድርጉልኝ። በጣም ጫጫታ አለ፣ የሚረብሽ ነገር አለ። ግን ለዚህ ማርያም በጣም ይቅርታ አድርጉልኝ። ለምን እኔ መኪና ላይ ሁኔ ምናምን እንዳይሰለቻችሁ ነው። አንድ አይነት ሲሆን ደግሞ ያስጠላኛል። እኔ ራሴ አንድ አይነት ወጥና አንድ አይነት ልብስ በጣም ነው የሚደብረኝ ማለት ነው። የሆነ ነገር ምግብ እንኳን ስሰራ ዲግምግም አለብኝ ያመኛል፣ ያስጠላኛል ማለት ነው። እና ለዛ እሳቀቃለሁኝ። ያው ስወጣ ስለሆነ የምቀርጽላችሁ ስለማይመቸኝ ማለት ነው። እና እንዲህ አይነት ሲሆን ደግሞ በጣም ይደብራል ማለት ነው። እና ለዛ እስኪ ዛሬ ደግሞ እንደው ሳሩን እያዩ ያዳምጡኝ ብዬ ነው። በጣም ነው የምወደው ሳር እንደነገርኳችሁ አረንጓዴ ነገር እጅግ በጣም ነው የምወደው። የኔ ማሮች like subscribe አድርጉኝ። አላደረጋችሁም ወደ ዩቲዩብ ተቀላቀሉ። አዲስ YouTuber ከሆናችሁ ደግሞ ከስር ጻፉልኝ።
ማለት ከስር ጻፉልኝ። ራሳችን እንደማመር ነው የምለው። ከስር ጻፉልኝ፣ ደምሩኝ፣ እደምራችኋለሁ ማለት ነው በላይኛው ቋንቋ የኔ ማሮች። እና አመሰግናለሁ። በተረፈ ስለምትከታተሉኝ ስለምታዩኝ የኔ ውዶች አመሰግናለሁ። ደግሞ ሀገራችን ስንገባ የተለያየ ነገር እንሰራበታለን፣ እንቀጥላለን። የራሳችንን ስራ ስለ ሀገራችን ስለ ራሳችን ህይወት ምናምን እንቀጥላለን። ውይይትም እንደነገርኳችሁ እኔ በውይይት ላይም በፍቅር ዙሪያ ፍቅር ያድንና ዲያብር የሚለው ውይይት ላይ እጀምራለሁኝ። ነገሮቹ እስከሚመቻቹልኝ ነው እንጂ አይዟችሁ እንዲያሰለችሁኝ። እሺ የኔ ማሮች ደህና ዋሉልኝ። Bye bye። ወዳችኋለሁ።